በእውነቱ ለመናገር በሕይወታችን ውስጥ አብዛኞቻችን አንድ ትልቅ ተረት አምነን እንኖራለን። እሱም ምንድነው? በጣም ጠንክሬ ከሰራው፣ በቀን 16 ሰዓት ከደከምኩ፣ ሌሊቱን ሙሉ ካልተኛው የግድ ስኬታማና ብልህ እሆናለሁ የሚል ተረት። ነገር ግን እስቲ ቆም ብለህ በዙሪያ ያለውን እውነታ ተመልከት። በየቀኑ ጠዋት ከቤት ወጥተህ እስከ ማታ ድረስ በከባድ ጉልበትና ድካም የሚሰሩ፣ ነገር ግን የህይወት ደረጃቸው ከነበሩበት አንድ ደረጃ ፈቀቅ ያላሉ ስንት ሰዎች አሉ? በሌላ በኩል ደግሞ ያነሰ ሰዓት የሚሰሩ፣ የተረጋጋ ህይወት ያላቸው፣ ነገር ግን በወሰዱት እያንዳንዱ ውሳኔ ታላቅ ስኬት የሚያስመዘግቡ ሰዎችን ታውቃለህ? ልዩነቱ የጉልበት ብዛት አይደለም። ልዩነቱ የሥራው ከባድነት አይደለም። ልዩነቱ የአእምሮ ብልህነትና የአስተሳሰብ ጥራት ነው። በዚህ ቪዲዮ ውስጥ አጠቃላይ የህይወትን አቅጣጫ የሚቀይሩ ውሳኔዎችን የሚያስመሰግኑና እውነተኛ ብልህ ሰው የሚያደርጉህን አምስት ዋና ዋና ሳይንሳዊና ስነ ልቦናዊ ነገሮችን በዝርዝር እናያለን። አንደኛና የመጀመሪያው ስሜታዊ ብልህነትን ማዳበር ነው። ብልህ ሰው ለመሆን የሚያስፈልገው የመጀመሪያውና ከሁሉም በላይ አስፈላጊው ነገር ስሜታዊ ብልህነት ወይም emotional intelligence ነው። ብዙዎቻችን ሰው ብልህ ነው ስንል አይምሮ በፍጥነት ቁጥር የሚያስብ ወይም ብዙ ዕውቀት ያለው ሰው ብቻ ይመስለናል። ነገር ግን በስነ ልቦና ዓለም ውስጥ አንድ የታወቀ እውነት አለ። ስሜቱን መቆጣጠር የማይችል ሰው የእውቀቱ ባሪያ እንጂ ጌታ ሊሆን አይችልም። አንድ ሰው በጣም ከፍተኛ IQ ሊኖረው ይችላል። ነገር ግን በትንሽ ነገር ከተናደደ፣ ስሜቱን መቆጣጠር ካልቻለ ወይም የሰዎችን ስሜት መረዳት ካልቻለ ያ ያለው ከፍተኛ እውቀት በሙሉ በትንሽ የስሜት ፍንዳታ ምክንያት ይደመሰሳል። በ1995 እንደ አውሮፓውያን አቆጣጠር ዳንኤል ጎልማን የተባለ ታዋቂ የስነ ልቦና ባለሙያ Emotional Intelligence በሚል መጽሐፉ ባደረገው ሰፊ ጥናት በሕይወት፣ በሥራና በግል ግንኙነቶች ውስጥ ለምናስመዘግበው ስኬት 80% ድርሻ የሚይዘው ስሜታዊ ብልህነት ሲሆን IQ የሚባለው ነገር የሚይዘው ደግሞ 20%ቱን ብቻ ነው። ሁለተኛ፣ ንቁ የማወቅ ጉጉትና ማጠፍ የሚችል አእምሮ። ሁለተኛው የብልህ ሰው ባህሪ ንቁ የማወቅ ጉጉት ነው። አብዛኛው ሰው ትምህርት ቤት ጨርሶ ዲግሪ ወይም ዲፕሎማ ሲቀበል የመማር ሂደቱ ያበቃ ይመስለዋል። እኔ ሁሉንም አውቃለሁ የሚል አስተሳሰብ ውስጥ ይገባል። ይህ ግን የአእምሮ ሞት ነው። ብልህ ሰው ሁልጊዜ ራሱን እንደ ተማሪ ነው የሚያየው። አእምሮው እንደ ስፖንጅ ነው። ሁልጊዜ አዳዲስ እውቀቶችን፣ ሐሳቦችንና እውነታዎችን ለመምጠጥ ዝግጁ ነው። ታላቁ ሳይንቲስት አልበርት አንስታይን ስለ ራሱ ሲናገር ምን እንዳለ ታውቃላችሁ? እኔ ምንም ልዩ ፈጣን ችሎታ የለኝም። እኔ ዝም ብዬ በጣም ጉጉት ያለው ሰው ብቻ ነኝ ብሏል። ሶስተኛ፣ ሂሳባዊና አመክንዮአዊ አስተሳሰብ። ዛሬ ባለንበት በ21ኛው ክፍለ ዘመን ትልቁ ፈተና መረጃ ማጣት አይደለም። ይልቁንም ያገኘነው እጅግ የበዛ መረጃ መለየት አለመቻል ነው። በየቀኑ በ social media፣ በዜናና በሰው ወሬ በሺዎች የሚቆጠሩ መረጃዎች አእምሯችን ውስጥ ይፈሳሉ። ብቸኛው ብልህ ሰው የሚባለው የሚሰማውን ሁሉ ወዲያውኑ የማያምን፣ ይልቁንም መረጃውን መዝኖ መርምሮና አጣርቶ እውነቱን ማውጣት የሚችል ሰው ነው። በስነ ልቦና ውስጥ confirmation bias የሚባል ትልቅ ጽንሰ ሐሳብ አለ። ይኸውም ሰዎች አስቀድመው የሚያምኑበትን ሐሳብ የሚደግፍ መረጃ ሲያገኙ በፍጥነት ይቀበላሉ። ተቃራኒ ሐሳብ ሲያገኙ ግን እውነት እንኳን ቢሆን ይገፉታል። አይምሯችን ኃይል ለመቆጠብ ሲል አጫጭር መንገዶችን ይጠቀማል። ይህ ደግሞ ወደ ስህተት ውሳኔ ይመራናል። ብልህ ሰው ግን አይምሮ ወደዚህ ቀላል ስህተት እንዳይሄድ በንቃት ይቆጣጠራል። አራተኛ፣ አስፈላጊ ነገሮችን የማስወገድ ጥበብ። አብዛኛው ሰው ብልህ ሰው ማለት ሁሉንም ነገር የሚያደርግ፣ ሁሉንም ነገር የሚያውቅና ሁሉንም የሥራ በሮች የሚከፍት ሰው ነው ብሎ ያስባል። ይህ ትልቅ ስህተት ነው። እውነተኛ ብልህነት ማለት በሕይወት ውስጥ ላልተፈለጉ፣ ትኩረትህን ለሚበትኑና ግብህ ላይ ለማያደርሱ ነገሮች እምቢ ማለት መቻል ነው። ዛሬ ባለንበት ዓለም ትልቁ ሀብት ገንዘብ አይደለም፣ ትኩረት ነው። ትኩረትህን የሚሰርቁ በሺዎች የሚቆጠሩ አፕሊኬሽኖች፣ ዜናዎችና የከንቱ ወሬዎች በዙሪያ አሉ። ብልህ ሰው ትኩረቱን እንደ ንጹሕ ወርቅ ይጠብቃል። በኢኮኖሚክስና በስነ ልቦና ውስጥ የታወቀ 80 በ20 principle እንደሚያስረዳው የውጤታችን 80% የሚመጣው ከ20% ጥረታችን ነው ይላል። አምስተኛ፣ ከአስተሳሰብ ወደ ተግባር መቀየር። በጭንቅላታችን ውስጥ የዓለምን ምርጥ ሐሳብ ልትይዝ ትችላለህ። በመቶዎች የሚቆጠሩ መጽሐፍትን ልታነብ ትችላለህ። በጣም ከፍተኛ IQ ልትይዝ ትችላለህ። ነገር ግን ያንን እውቀት በተግባር ካልተጠቀምክበት ዋጋው ዜሮ ነው። አብዛኛው ሰው በሚሰራው ስህተት ውስጥ ይወድቃል። እሱም analysis paralysis፣ ከመጠን በላይ በማሰብ መታሰር ይባላል። ሁሉንም ነገር ፍጹም ለማድረግ ሲያስቡ ምንም ሳይጀምሩ ዕድሜያቸው ያልፋል። ብልህ ሰው ግን ፍጹምነትን አይጠብቅም። ይጀምራል፣ ከስህተት ይማራል፣ ይስተካከላል። የስነ ልቦና ጥናቶች እንደሚያሳዩት የሰው ልጅ አይምሮ ስጋትና ስህተትን ይፈራል። ስለዚህ አንድን ነገር ከመተግበር ይልቅ ስለ እሱ ማሰብና ማቀድ ላይ ሲሆን ጊዜያዊ የደስታ ሆርሞን ዶፓሚን ያመነጫል። ይሄ የውሸት እድገት ይሰጠናል።